ዓለምን ያስጨነቀው የሩሲያ ቫኪየም ቦምብም፣ የቦምቦች ንጉሥ ዛር ቦምብም። አንስታይን በአንድ ወቅት እንዲህ የሚል ጥያቄ ቀረበለት አሉ። ጥያቄው ሶስተኛው የዓለም ጦርነት ምን ሊመስል ይችላል የሚል ነበርም። አንስታይንም ሶስተኛው የዓለም ጦርነት ምን ሊመስል እንደሚችል ልነግርህ አልችልም፣ ከሶስተኛው የዓለም ጦርነት ይልቅ ስለ አራተኛው የዓለም ጦርነት ልናገር አለ። ጥያቄውም ከሶስተኛው የዓለም ጦርነት ይልቅ አራተኛው የዓለም ጦርነት ምን ሊመስል እንደሚችል ለማወቅ ጓግቶ ስለ አራተኛው ተናገር አለው። አንስታይን ስለ አራተኛው የዓለም ጦርነት እንዲህ አለ። አራተኛው የዓለም ጦርነት ፈጽሞ አይኖርም፣ ምክንያቱም ከሶስተኛው የዓለም ጦርነት የሚተርፍ አንድም ፍጡር ስለማይኖር ሲል መልሷል። ዓለም ፍጡሩን ሁሉ በአንድ የሚያጠፉ ዘመናዊ መሳሪያዎችን ታጥቋል። በዛሬው መረጃችን ምን አዲስ ሁለት ዓለምን ስላስጨነቁ የሩሲያ ቦምቦች መረጃ ይዛላችሁ ቀርባለችም። መጀመሪያ እሳት እንደ ምራቅ ስለሚተፋው ቫኪዩም ቦምብ እንንገራችሁም። በሩሲያና በዩክሬን መካከል የተቀሰቀሰው ጦርነት ከቀን ወደ ቀን እየተባባሰ መሄዱን ተከትሎ ሩሲያ ቫኪዩም አሊያም thermobaric ቦምብ ተጠቅማለች አሊያም ልትጠቀም ትችላለች የሚለው ፍራቻም የዩክሬናውያንን ሰውነት እያራደ ይገኛል። በአሜሪካ የዩክሬን አምባሳደር የሆኑት ኦክሳና ማርካሮቫ እንዳሉት ከሆነ ደግሞ ሰኞ ምሽት የሩሲያ ወታደሮች በዩክሬናውያን ላይ ይህንን ቦምብ ተጠቅመዋል። ሲኤንኤን በበኩሉ TOS 1 ወይንም TOS 1A የተባሉ ይህንን ቦምብ የሚሸከሙ ሮኬቶችን ለመተኮስ የሚያስችሉ መሳሪያዎችን የሩሲያ የደቡብ አካባቢ የድንበር ከተማ በሆነችው ቤልጎሮድ ከተማ ከዩክሬን በሚያዋስናት ድንበር አካባቢ ሲንቀሳቀሱ ተመልክቻለሁ በማለት ፎቶዎችን አያይዞ ለንባብ አብቅቷል። በእርግጥ ዩክሬናውያን የመገናኛ ብዙሃን ይህንን ይበሉ እንጂ በሩሲያ በኩል ቦምቡን ስለመጠቀማቸው የተሰጠ ምንም አይነት ማረጋገጫ እስካሁን ድረስ አልተገኘም። የሆነው ሆኖ እንዲህ ዓለምን ስጋት ላይ የጣለው ይህ ቦምብ በእርግጥ ምንድን ነው? በእርግጥ ነገርየው የዓለም ስጋት ባይሆን ነው የሚገርመው። ስሙ እንደ ሌሎች ቦምቦች ሁሉ ቦምብ ይሁን እንጂ የሚፈነዳበት ሂደትና የሚያደርሰው ጥፋት ግን እንኳን ለጥቃቱ ሰለባ ለተኳሹም እንደሚዘገንን ጥርጥር የለውም። የቦምቡ ፍንዳታ በሚደርስበት አካባቢ የተገኘ ማንኛውም የሚተነፍስ ነገር የልብና የደም ቧንቧው፣ ጨጓራው፣ ሳምባው፣ የመስማት ብቃቱ እንዲሁም ማዕከላዊ የነርቭ ስርዓቱ በቅጽበት ውስጥ ታሪክ ይሆናሉ። ይህ የሚሆንበት ዋነኛው ምክንያት ቦምቡ ለመፈንዳት የሚጠቀመውን ኦክሲጅን በዙሪያው ከሚገኝ ማንኛውም ነገር ላይ ስለሚነጥቅ ነው። በተጣለበት አካባቢ የሚገኘውን ኦክሲጅን በመሰብሰብ ከፍተኛ ፍንዳታ ያስከትላል። ታዲያ ፍንዳታውን ለየት የሚያደርገው ባገኘው ቀዳዳ ሁሉ እየሾለከም፣ በህንፃዎች ስንጥቅ ሁሉ እየተሽሎኮሎከም፣ በዋሻዎች እየገባ በመንገዱ ያገኘውን ሁሉ ኦክሲጅን እየነጠቀ እየፈነዳም ህንፃዎችን ፍርስርስ እያደረገም እየገደለ መሄዱ ነው። ቦምቡ በሮኬት ሊተኮስ አሊያም ከአውሮፕላን ላይ ሊጣል ይችላል። ታዲያ አንዴ ኢላማውን እንደመታም የመጀመሪያው ፍንዳታ የቦምቡን ሆድ ዕቃ እንዲዘረግፍ ያደርገዋል። ቀጣዩ ፍንዳታ ደግሞ የነዳጅ ድብልቅን ልክ እንደ ደመና ከዚህ እስከዛ እንዲሰፍ ያደርገዋል። ይህንን ደመና ደግሞ ሁለተኛው ፍንዳታ በአካባቢው የሚገኘውን ኦክሲጅን በመሰብሰብ እንዲቀጣጠል ያደርገውና እጅግ በጣም ሰፊ ፍንዳታ እንዲከሰት ያደርጋል። ከዚያ በኋላማ ምኑ ቅጡ፣ ትንሽ ገርበብ ባሉ የመሸሸጊያ ስፍራዎች፣ በደንብ ባልተዘጉ ጠንካራ የመከላከያ ምሽጎች፣ የመደበቂያ ዋሻዎች፣ በህንፃዎች ቀዳዳ ሁሉ እንደ እሳት ኳስ እየተንከባለለ እንደ ነበልባል እየተሽሎኮሎከም ፊቱ ያገኘውን ሁሉ ያለ ርህራሄ ይበላል። እንግዲህ ሩሲያ እነዚህን ቦምቦች በርካታ ሰዎች በሚኖሩባቸው ከተሞች ውስጥ ብትጠቀመው ሊያደርሱ የሚችለውን ውድመት መገመት አይከብድም። በነገራችን ላይ ይህ ቦምብ ከዚህ በፊት አገልግሎት ላይ እንደዋለ ልብ ይለዋል። ለምሳሌ ጀርመን በሁለተኛው የዓለም ጦርነት ጊዜ ጥቅም ላይ አውለዋለችም። ከዚያ ጊዜ በኋላ ግን አሜሪካ ቪየትናም ውስጥ እስክትጠቀምበት ድረስ በስፋት መመረት አቁሞ ነበርም። እሾህን በሾህ የሆነበት ዓለም ቦምቡን በየላቦራቶሪ ውስጥ በድጋሚ ወደ ማምረቱ ገባችም። አሜሪካም ራሷ እንደ አውሮፓውያን አቆጣጠር በ2001 አልቃይዳን ለማሳደድ ነው በሚል አፍጋኒስታን ውስጥ ቶራ ቦራ ተራራ ላይ ስታፈነዳው ከርማለችም። እንደ አውሮፓውያን አቆጣጠር በ2017 ደግሞ ከኢስላሚክ ስቴት ኃይሎች ጋር ባደረገችው ውጊያ ላይ ከፊት አሰልፈው ነበርም። ሩሲያ ደግሞ እንደ አውሮፓውያን አቆጣጠር በ1999 ቺቺኒያን ያተራመሰችው በዚህ ቦምብ ነበር ተብላ ትታማለችም።
በነገራችን ላይ ሩሲያ የቅርቡ የሶሪያውያን የእርስ በርስ ጦርነት ላይም ይህንን ቦምብ እንደተጠቀመችው ይነገራል። እዚህ ላይ ቦምቡ ይህንን ያክል ዘግናኝ ከሆነ ለምንድነው እንደ ሌሎች እጅግ ዘግናኝ ውድመት እንደሚያስከትሉት አንዳንድ የጦር መሳሪያዎች ጥቅም ላይ እንዳይውል እግድ ያልተጣለበት የሚል ጥያቄ ሊነሳ ይችላል። መልሳችን እስካሁን ድረስ ቦምቡን ከመጠቀም የሚያግድ ዓለም አቀፍ ስምምነት የለም። ነገር ግን አንዲት አገር ንጹሐን ሰዎች በብዛት በሚገኙበት አካባቢ፣ በሆስፒታል ላይ፣ በትምህርት ቤት ላይ ይህንን ቦምብ እንደተጠቀመች ከተረጋገጠባት በ1899 እና በ1907 የሄግ ስምምነቶች መሰረት የጦር ወንጀል እንደፈጸመች ተደርጎ ሊቆጠርባት ይችላል። በዚሁ የምንጊዜውም ሀያል የኒውክለር ቦምብ ስለሚባለው የሩሲያ ዛር ቦምብ የኒውክለር ቦምብ አስገራሚ መረጃ እናደርሳችሁም። በፈረንጆቹ አቆጣጠር በ October 30 1961 በልዩ ሁኔታ የታጠቀ ቲዩ 95 የተሰኘ ቦምብ ጣይ የራሽያ የጦር አውሮፕላን አርክቲክ ውቅያኖስ ውስጥ ወደሚገኙ ደሴቶች አቀና። ይህንን አውሮፕላን አጅባ የአየር ናሙናዎች መመርመሪያ መሳሪያዎችና የቪዲዮ ካሜራ የተገጠመላት ሌላ አነስ ያለች አውሮፕላን አብራው ነበረችም። እነዚህን ደሴቶች ራሻ ከዚህ ቀደም በተደጋጋሚ የኒውክሌር ሙከራዎችን የምታደርግባቸው ቦታዎች ናቸው። የሙከራ ግን እንደ ከዚህ ቀደሞቹ ተደጋጋሚ ሙከራዎች አይነት አልነበረም። ከአውሮፕላኑ ስር የተገጠመው በመጠኑ እጅግ ግዙፍ የሆነ የተርሞኒውክሊየር የሃይድሮጅን ቦምብ ነበር። ቁመቱ 8 ሜትር ሲሆን ክብደቱ ደግሞ 27 ሜትሪክ ቶን ነበር። አንድ ሜትሪክ ቶን 1000 ኪሎ ግራም መሆኑን ልብ ይለዋል። የዚህ ቦምብ ኦፊሻላዊ ስም ቁስ 602 ወይንም Item 602 ቢሆንም በታሪክ ግን የሚታወቀው ዛር ቦምብ በሚለው መጠሪያው ነው። በራሽያኛ የቦምቦች ሁሉ ንጉሰ ነገስት እንደማለት ነው። የቦምቦች ሁሉ ንጉሰ ነገስት ቢባል የሚያንስበት አይመስልም። በሚፈነዳበት ወቅት 57 ሜጋቶን የሚገመት ኃይል ማመንጨት የሚችል ሲሆን ይህንን በንጽጽር ሂሮሺማና ናጋሳኪን በአውሮፓውያኑ አቆጣጠር በ1945 ካወደመው አቶሚክ ቦምብ ጋር ብናስቀምጠውም በ3800 እጥፍ ይበልጣል። ከዚህ ግዙፍነቱ የተነሳና ለአውሮፕላኑ አብራሪዎች በቂ ጊዜ ለመስጠት ቦምቡ በፓራሹት አማካኝነት ነበር ወደ ምድር የተለቀቀው። በፓራሹት ቁልቁል የወረደው ቦምብ በስተመጨረሻ ላይ ከመሬት 4 ኪሎ ሜትሮች ከፍ ብሎ ፈነዳ። የፍንዳታው ጉልበት እጅግ ከፍተኛ ከመሆኑ የተነሳ ከወደቀበት ቦታ በ35 ኪሎ ሜትር ራዲየስ ውስጥ የነበረን ማንኛውንም ነገር ሙሉ በሙሉ አውድሞታል። በፍንዳታው ምክንያት የተፈጠረው አቧራ 60 ኪሎ ሜትሮች ወደ ላይ የሚታይ የነበረ ሲሆን በ160 ኪሎ ሜትሮች ራዲየስ ውስጥ በሚገኘው የራሻ ከተሞች ውስጥ የነበሩ የእንጨት ቤቶችንም በከፊል አውድሟቸው ነበር። ውድመቱ በእንጨት ቤቶች ላይ ብቻ አላቆመም። በድንጋይና ጡብ የተሰሩ ግንባታዎችም የተወሰነ ውድመት ደርሶባቸው ነበር። ይህ ቦምብ ለበርካታ ዓመታት ወሬው ከተረሳ በኋላ በ August 2000 ዓ.ም የራሻው የኒውክሌር ኃይል ባለስልጣን በዩቲዩብ ላይ በጊዜው የነበረውን ፍንዳታ የሚያሳይ ቪዲዮ ከለቀቀ በኋላ ድጋሜ መነጋገሪያ ሊሆን በቅቷል። በጊዜው ሁኔታውን በቪዲዮ ሲያስቀር የነበረው ግለሰብ በመጀመሪያ ላይ በጣም ኃይለኛ የሆነ ነጭ ብርሃን ታየም። ዘለግ ካለ ጊዜ በኋላ ደግሞ ሩቅ የሆነና እጅግ በጣም ኃይለኛ የሆነ ፍንዳታ ተሰማ። የፍንዳታው ኃይል ምድር የተገደለችና ያበቃላት ይመስል ነበር በማለት ይገልጸዋል። የፍንዳታው ኃይል ግዝፈት ቦምቡን የጣለውን አውሮፕላን ሳይቀር ከበረራ ከፍታው በ1 ኪሎ ሜትር ቁልቁል ዝቅ አድርጎት ነበር። ሆኖም ግን ፓይለቱ በፍጥነት አውሮፕላኑን በመቆጣጠር ወደ መደበኛ የበረራ ከፍታው በመመለስ ቡድኑ ከፍንዳታው ስፍራው በሰላም መውጣት ችሏል። በወቅቱ ይህ ክስተት በአሜሪካና በሌሎች ሀገሮች የሚታተሙ ጋዜጦች ላይ ርዕሰ አንቀጽ በመሆን ብዙ የተባለለት ሲሆን ከዛን ጊዜ በኋላ ተመሳሳይ ግዝፈት ያለው ሌላ ቦምብ እስካሁን ድረስ አልተሰራም። የሰው ልጅ የራሱን የዘመነ ማጥፊያ መስራቱን አሁንም ቀጥሏል። ፈጣሪ ምድራችንን ሀገራችንን ሰላም ያድርግልን። አበቃን። መልካም ጊዜን ተመኘን።